ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩባችን ቤተሰቦች፣ ይህ ታኬ Recap ነው። ዛሬ በ2022 የተለቀቀውን The Man from Toronto የሚለውን action ፊልም ይዤ መጥቻለሁ። ወደ ታሪካችን ከመግባታችን በፊት subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ቻናላችንን እንዲያድግ ያግዙ። ፊልሙ ሲጀምር ቴዲ ጃክሰን አዲስ ያቀደውን የስራ ሀሳብ ለማስተዋወቅ ቪዲዮ ለመቅረጽ እየሞከረ ነው። ቴዲ በአንድ የቦክስ ክለብ የሽያጭ ስራ አስኪያጅ ሲሆን non contact boxing የሚባል የቦክስ አይነት ለማስተዋወቅ እየሰራ ቢሆንም ግን ሁሉም ጥረቱ ምንም ፍሬ ሊያፈራ አልቻለም። የሰራው ማስታወቂያ ቪዲዮም ምንም ሊጠቅመው አልቻለም። በአንድ እልም ያለ በረሃ ደግሞ ቅጥር ነፍሰ ገዳይ የሆነውና The Man from Toronto ወይም ራንዲ በመባል የሚታወቀው ሰው ወደ አንድ በረሃ ላይ ያለ ቤት አንድን ሰው የሚያውቀው መረጃ ለማወጣጣት ሲገባ ይታያል። የራንዲ ስራ ሰዎችን በማሰቃየት ደንበኞቹ የሚፈልጉትን አደገኛ መረጃዎችና ጥብቅ ሚስጥሮችን ማወጣጣት ነው። ጥብቅ መረጃ የያዘው ሰው ወዳለበት ቤት ገብቶ ሰውየውን በልጅነት የገጠመውን የልጅነት ታሪኩን እንዲህ ብሎ ነገረው። ሕፃን እያለ አንድ ድብ እሱንና አያቱን እንዳጠቃቸው፣ ነገር ግን እሱ ብቻ በሕይወት እንደተረፈ፣ ድቡንም እንደገደለው፣ ከዛ ጊዜ ጀምሮ ጥንካሬና ጭካኔ እንደተማረ ነገረውና የያዘውን ቢላ ተጠቅሞ ሊቆርጠው ሲዘጋጅ ታጋቹም ሰው በጣም ስለፈራ የሚያውቀውን ሚስጥሮች አሳልፎ ሰጠው። የአንድ ሰው ስምና አድራሻም ሰጠው። ቶሮንቶ ስራውን ጨርሶ ክፍያውን ተቀብሎ ከቦታው ሄደ። ቶሮንቶ ከሄደ በኋላ ቶሮንቶን የጠራው ሰውዬ ታጋቹን ሰው ተኩሶ ገደለው። ቴዲና ሚስቱ ሎሪ ከእንቅልፋቸው ተነስተው እያወሩ ሲሆን ሎሪም ስለ ስራው ስኬታማ አለመሆን አንስታ ስለ ትዳራቸው እንዲያስብ ጠየቀችው። ቴዲ ግን እጅግ የሚገርም አዲስ ፕሮጀክት ለመጀመር አለቃው እንደሚያሳምነው እና ሕይወታቸው እንደሚስተካከል ነግሮ ደስተኛ እንድትሆን አደረጋት። ቴዲ በስራው ስኬታማ ባይሆንም ግን ሚስቱን በጣም ይወዳታል፣ እሷም ትወደዋለች። ይህም በመሆኑ ሚስቱን ለመካስና ለማስደሰት የተጋቡበትን anniversary ለየት አድርጎ ለማክበር መዘጋጀት ጀመረ። እናም በዓላቸው የሚያከብሩበትን ባህር ዳርቻ ላይ ያለን ቤት ይከራያል። ነገር ግን ወረቀቱን print ሲያደርግ አድራሻው በደንብ ሊታይ አልቻለም። ቴዲ የሚሰራበት ጂም ቤት flyer ኦች እየበተነ ወደ ስራ እየገባ ነው። ወደ ስራ ቦታ ደርሶ ከአለቃው ጋር ስለ አዲስ የስራ ሀሳብ ይነግረው ጀመር። ነገር ግን አለቃው ማርቲን flyer ኦቹ ያለ አድራሻና ስልክ በማሳተሙ ምክንያት እጅግ በጣም ተናዷል። ይህም በመሆኑ ቴዲን እየወደደውም ቢሆን ከስራው አባረረው። ቶሮንቶም ወደ ቤቱ ተመልሶ ቁርስ እያዘጋጀ ወደ ቀጣሪው ደወለ። ቶሮንቶ ሌላ ስራ ለመስራት ብዙ ፍላጎት ባይኖረውም እሷ ግን ቀጣይ ስራ ከሰራ 2 ሚሊዮን ዶላር እንደሚከፈለው ነገረችው። ስራውንም ተቀበለ። ቴዲ ሚስቱን ሎሪ ወደ spa ቤቱ አድርሷት ወደ በዓላቸው ለማክበር ወዳዘጋጀው ቤት ሄደ። ነገር ግን ወረቀቱን print ሲያደርግ የቤቱ ቁጥርን ስለተሳሳተ የሄደው ቶሮንቶ ወደሚጠብቁት ሰዎች ነው። ወደ ቤቱ ከመግባቱ በፊት የኮሎኔሉ ሰዎች ቴዲን ፎቶ አንስተው ወደ አለቃቸው ጋር ላኩለት። እንዲገባ ካደረጉትም በኋላ ወደ ቤቱ basement ይዞት ወረዱ። ቶሮንቶ ስለመሰላቸው ማለት ነው። ቴዲም ታጋቹን ሰው ሲያይ ችግር ላይ መሆኑን ተገነዘበና ታጋቹን ቶሮንቶ አለመሆኑን ለመናገር ሞከረ። ግን ታጋቹ ስለፈራ የሚፈልጉትን መረጃ ሰጣቸው። በዚህ መሃል አንድ የፕላስቲክ ቦምብ እነሱ ወዳሉበት basement ተወረወረና ቤቱን የኤፍቢአይ agent ኦች ወረሩት። እዛ ክፍል የነበሩት ሰዎች በቁጥጥር ስር አዋሉ፣ ቴዲም ጨምሮ ማለት ነው። ቴዲም ቶሮንቶን ስለመሰላቸው በጥያቄ አፋጥጡት ጀመር። ነገር ግን ትንሽ ከመረመሩት በኋላ ቶሮንቶ አለመሆኑን ተረዱ። ነገር ግን የኤፍቢአይ agent ኦች የቶሮንቶ እገዛ በጣም ይፈልጋሉ። ምክንያቱም የቀድሞ የቬንዙዌላ ኮሎኔል ማርሊን ለመያዝ ነው። ኮሎኔል ማርሊን ባለፈው ዓመት በቬንዙዌላ በነበረው የመፈንቅለ መንግስት ሙከራ ዋነኛው ሰው ነው። ነገር ግን በአሜሪካ መረጃ ሰዎች መፈንቅለ መንግስቱ ሊከሽፍ ችሏል። ከመታሰሩ በፊት ግን እሱና ሚስቱ ዳንኤላ ማምለጥ ችሏል። ስለሆነም ቴዲ ቶሮንቶ መስሎ እንዲሰራ አግባቡትና agent ሳንትሮ ደግሞ የቴዲ ሚስት እንዲጠብቅ ተደረገ። ነገር ግን ቴዲ ፈራ፣ ምክንያቱም ሳንትሮ ቆንጆና አማላይ ስለነበር። ቴዲም ወደ ሚስቱ ደውሎ የስራ ኮንፈረንስ ስለተጠራ ሊቆይ እንደሚችል ነገራት። ምክንያቱም ከስራ መባረሩን አልነገራትም ነበርና ነው። ሳንትሮ ሎሪንና ጓደኛዋ አኒ ለመጠበቅ ተላከ። ቶሮንቶ እንዴት የእሱ ማንነት ከቴዲ ጋር ሊቀያየር እንደቻለ እያጣራ ሲሆን ቴዲ ማን እንደሆነ ከቀጣሪው ስላገኘ በዚህም የማይረባ ሰው ማንነቱ በመቀያየሩ በጣም ተናደደ። ቶሮንቶ ያለበትን ቦታ አውቆ ይከታተለው ጀመር። ቴዲም ከዳንኤል ጋር ለመገናኘት ቀጠሮ ያዘና ተገናኙ። ዳንኤላም ይዛው ሄደች። ቶሮንቶ አንዱን የ FBI agent አስገድዶ እንዲከተለው አደረገ። ቴዲም ወደ ፖርቶሪኮ የሚሄድ አውሮፕላን ላይ እንዲገባ ተደረገ። ቶሮንቶም ሳይታይ ወደ አውሮፕላኑ ገባና ትክክለኛ ቶሮንቶ እሱ መሆኑን ተናገረ። ቴዲም ትክክለኛ ቶሮንቶ እሱ መሆኑን ተናገረ። አውሮፕላን ውስጥ ያሉት የኮሎኔል ጥበቃዎች ቅድም ቴዲን ፎቶ አንስቶ ስለነበር ትክክለኛ ቶሮንቶ ቴዲ መሆኑንና ማን መሆኑን ቶሮንቶን ሽጉጣቸው ደቅነው ጠየቁት። ቶሮንቶም ትክክለኛ ቶሮንቶ መሆኑን ለማሳየት ሲል እዛ የነበሩትን ወታደሮች እንዳለ ገደላቸው። በዚህ መሃል ቴዲንም ከአውሮፕላን ከመውደቅ ታደገው። ተሳፍሮበት የነበረው አውሮፕላን በእርሻ ማሳ ላይ ተከሰከሰ። ቴዲና ቶሮንቶ ከአውሮፕላኑ ወጥተው በእግር መራመድ ጀመሩና አውሮፕላኑ ፈነዳ። Handler ዋ ወደ ቶሮንቶ ደውላ ለምን ቴዲን እንዳልገደለው በብስጭት ትጮህበት ጀመር። በዚህ ስራ ምንም አይነት እማኝ ማስቀረት አይቻልም። ቶሮንቶም ለቴዲ ሚስተር ግሪን የሚባል ሰው ማግኘት እንዳለባቸው ነገረው። ምክንያቱም ኮሎኔል ማርሊን የቴዲ ፎቶ ስለደረሰው ቶሮንቶ ማለት ቴዲ ነው። በአንድ የጎልፍ መጫወቻ ቦታ ላይ አንድ ቅጥር ነፍሰ ገዳይ The Man from Miami በመባል የሚታወቀው ሰው አንዱን ደንበኛውን በጎልፍ ዱላ ደብድቦ ገደለውና ከ handler ዋ ስልክ ጥሪ ደረሰው። ቶሮንቶ እንዲገድልላት ስራ ሰጠችው። ሚያሚ ተስማማና የጎልፍ ዱላውን ወደ መሳሪያነት ቀይሮ እየሮጠ የነበረውን የአይን ምስክር ተኩሶ ገደለው። ቶሮንቶ እና ቴዲ ወደ አንድ የ tech exhibition ደርሷል። ሚስተር ግሪን የሚባለው ሰው የሚገኝበት ቦታ ነው። ቶሮንቶም ለቴዲ እንዴት እሱን መምሰል እንዳለበት ሊፍቱ ላይ እየነገረው ነው። ምን ማድረግ እንዳለበት በጆሮ ማድመጫ እንደሚነግረው አሳመነው። አራት ሰዎች ቴዲ እንዲመረምራቸው በመደዳ ተቀምጠዋል። ቢላ ለማሰቃየት ይዟል። በስህተት ግን የአንዱን ሰው አይን በቢላው ቆረጠው። ቴዲ ግን ይህንን ሲያይ ሰውየው ላይ vomit አደረገበት። እያስታወከ እያለ ከአራቱም ሰዎች አንዱ ግሪን እኔ ነኝ ሲል ተናገረ። በዚህ መሃል አንዱ ጠባቂ ቴዲ የጆሮ ማድመጫ ማድረጉን ተመለከተ። ከዛም በኋላ ሊገድሉት ሁሉም ሽጉጣቸውን አወጡ። ቶሮንቶም ደርሶ ሁሉንም ጨረሳቸው። የሚስተር ግሪን ጣት ቆርጠው ወጡ። ከህንፃው እየወጡ እያለ ሚያሚ መጥተው ቶሮንቶንና ቴዲን ደበደባቸው። ቴዲንም ወደ ህንፃው decoration ወረወረውና ከቶሮንቶ ጋር ይደባደብ ጀመር። ቅድም የቆረጡትን ጣት ሚያሚ ይዞ ሊያመልጥ ሲል ቴዲ ላዩ ላይ ወደቀበትና ቶሮንቶን በቦክስ ብሎ ጣቱን ተቀበለው። ቶሮንቶም ወደ handler ኡ ጋር ደወለ። አንድ ሰው እንዳጠቃቸው ነገራት። የምታውቀው ነገር ካለ ጠየቃት። እሷ ግን ምንም ነገር እንደማታውቅ ነገረችው። ቴዲ ግን እየዋሸች ነው ሲል ለቶሮንቶ ነገረው። ቴዲና ቶሮንቶ በአውሮፕላን ወደ ዋሽንግተን ዲሲ እየበረሩ እያለ ቶሮንቶ ለቴዲ ምንም የማይረባ ሰው እንደሆነ በቪዲዮዎቹ እንዳየ ነገረው። ዋሽንግተን ደረሱ እና ቴዲ ወደ ሚስቱ ሎሪ ጋር ደውሎ ውድ የሚባል ሬስቶራንት ጋር እንዲገናኙ ነገራት። ቦታው በኤፍቢአይ የተመረጠና ሙሉ ክትትል የሚደረግበት ነው። ቴዲም ቶሮንቶን ይዞት ወደ ሬስቶራንቱ ሄደ። ቶሮንቶም ሴቶች እንደሚፈራ ነገረው። ቴዲም ምንም የሚያስፈራ ነገር የላቸውም ብሎ ጃኬት ቀይሮት ይዞት ገባና ከሎሪ ጋርና ከአኒ ጋር አስተዋወቀው። አኒን እና ቶሮንቶ ተዋደው ያወሩና ይደንሱ ጀመር። በዚህ ሰዓት ሚያሚ ሲመጣ ቴዲ ተመለከተውና ቶሮንቶ ይዞ ወደ ሬስቶራንት መታጠቢያ ክፍል ይዞት ሄደ። ቶሮንቶ አኒ እንደወደደችው ለቴዲ ነግሯል። ቴዲም ሚያሚ መጣ ሲል ሚያሚ ደርሶ ሽጉጥ ደቀነባቸውና ጣቱን ተቀበላቸው። ድንገት ቶሮንቶ አንድ ነገር ወረወረበትና ይደባደቡ ጀመር። በዚህ መሃልም ቶሮንቶ በጥይት ተመታ። ሚያሚም የተቆረጠውን ጣት ይዞ ሄደ። ቶሮንቶና ቴዲ የፖሊስ መኪና ሰርቀው ሚያሚን ወደ ማርሊን እንደሚሄድ ለማወቅ ይከታተሉ ጀመር። ሚያሚን እየተከተሉ እያለ ሚኒሶታ ምን እንደተፈጠረ ቴዲ ቶሮንቶን ጠየቀው። ቶሮንቶም አንድ ቁማርተኛ ሰው እንዲገድል ተቀጥሮ ነበር። ነገር ግን ሰውየው ከልጆች ጋር ስለነበር ሳይገድለው ተወው። ያ ሰው ሊያስገድሉት የነበሩትን እንዳለ ጨረሳቸው። በጣም እንደተቆጨ ነገረውና ይህን ስራ ሲጨርስ ሬስቶራንት መክፈት እንደሚፈልግ፣ ከዚህም በኋላ መግደል እንደማይፈልግ ለቴዲ ነገረው። ሚያሚ ወደ ሆቴሉ ደረሰና ከ handler ኡ ጋር ሆነው ማርሊንና ሚስቱን ዳንኤላን አገኟቸው። ሚያሚ የሰረቀውን ጣት በመጠቀም ቦምብ ለማፈንዳት ሊጠቀምበት ነው። በዚህ የቬንዙዌላ ፕሬዚዳንት ለመግደል ነው ኮሎኔል ማርሊን ያቀደው። በዚህ መሃል ቴዲ እንደ ቶሮንቶ መስሎ ወደ ቤቱ ገባ። ዳንኤላም ቶሮንቶ መምጣቱን ለኮሎኔሉ ነገረችውና ቴዲን አስተዋወቀችው።
Handler ዋ ግን ቶሮንቶ ሳይሆን ቴዲ መሆኑን እየተናገረች እያለ ድንገት FBI ደርሶ ማርሊን እና ዳንኤላን አሰራቸው። ነገር ግን ሚያሚ እና handler ዋ ከቦታው ያመልጣሉ። ቶሮንቶም ብሩን ይዞ በሌላ መውጫ አመለጠ። ቴዲ ወደ ቤቱ ሲደርስ ግን ሎሪን ሊያገኛት አልቻለም። አንድ ማስታወሻ ግን አስቀምጣ ሄዳለች። ወደ እናቷ ቤት እንደሄደች ይናገራል። Handler ዋም የተለያየ ቅጥር ነፍሰ ገዳዮችን እየቀጠረች ነው። ቶሮንቶን እና ቴዲን ለመግደል ማለት ነው። በቀጣይ ቀን ቴዲ ሚስቱን ባቡሩን ተጠቅማ ወደ እናቷ ጋር እንደምትሄድ አወቀ። እሷን ለማስቆም እየሮጠ እየሄደ እያለ ሚያሚ በመኪና ደርሶ ይደበድበው ጀመር። በዚህም ሰዓት ቶሮንቶ ደርሶ ቴዲን አዳነው። ሌሎችም ቅጥር ነፍሰ ገዳዮችንም ገደላቸው። ነገር ግን ሚያሚ በጥይት ተኩሶ ቶሮንቶን ሊገለው ሲል ቴዲ ሚያሚን በቦክስ ብሎ ዘረረው። በዚህም ምክንያት እጁ ተሰበረ። Handler ዋም ደርሳ ገንዘቧን እንደምትፈልግ ነገረቻቸውና ትተኩስባቸው ጀመር። እየሮጡ ወደ ኬሚካል ፋብሪካ ውስጥ ገቡ። Handler ዋም ተከትላቸው ገባች። ነገር ግን የቆመችበት ቦታ የሚከፈት ቦታ ስለነበረ ቴዲ አንዱን መክፈቻ ሲነካው handler ዋ ወደ ኬሚካሉ ከተታትና ተቃጥላ ሞተች። ቶሮንቶ መኪናውን ሰጥቶ ሎሪ ጋር እንዲደርስባት አደረገ እና ቴዲ ሎሪን ጋር ደርሶ ይቅርታ ጠየቃትና ታረቁ። ነገር ግን መኪናው ሀዲዱ ላይ ስላቆማት ባቡሩ መጥቶ ገጭቶ መኪና ውስጥ የነበረውን ዶላር አየር ላይ በተነው። ከአንድ ዓመት በኋላም ቴዲና ሎሪ ልጅ ሊወልዱ እየጠበቁ ነው። ቶሮንቶም ሬስቶራንት ከፍቶ ከሎሪ ጓደኛ ጋር ፍቅር ጀምሯል። ፊልሙም እዚህ ላይ ያበቃል።
የዛሬ ቪዲዮ ትረካችን ይህንን ይመስል ነበር። Subscribe፣ share፣ like በማድረግ ቤተሰባችን መሆናችሁን ማረጋገጣችሁ እንዳትረሱ።